ኮከብ ብለውታል በተቀራራቢና የዚህ ምሽት man of the match እኔ እውነቱን ለመናገር ዮናታን ወጣት ነው እንግዲህ በ77 ማለት በ77 ማለት እሱ የተወለደው በ77 ነው። አንቱ ልለው ፈልጌ ነበረ ግን ልጅ ነውና ደስ ያለኝ ከሌላ ከእምነት ስለመጣ ነው። ብዙን ጊዜ አንድ የንስሐ አባት ጀማሪ ክርስቲያን የንስሐ ልጅ አለቻቸውና ዘወትር እየመጣሁ ህልም አየሁ ትላቸዋለች። እንደምታውቁት ጀማሪ በየቦታው አስቸጋሪ ነው። ጀማሪ ባለስልጣን እንደውም ከዚህ በፊት ተናግሬያለሁ። ጀማሪ ባለትዳርና ጀማሪ ባለስልጣን ስብሰባ ያበዛል። አሁን ጀማሪ ባለትዳሮች ቁርስ ለመብላት ሁሉ ስብሰባ ይቀመጣሉ። ከ10 ዓመት በኋላ ላስቤዛ እንኳን አይቀመጡም፣ እንኳን ለቁርስ። እና ጀማሪ ናትና ልጅቱ ሁልጊዜ እየሄደች አባዬ ህልም አየሁ ትላቸዋለች። ስልችት ብሏቸዋል ሰውየውና የኔ ልጅ እባክሽ መጀመሪያ ተኚ፣ አልተኛሽም፣ ብትተኛ አታይም ነበር። በቀደም አንድ ፕሮግራም ላይ አንድ ሀሳብ አቅርቤ ነበረ። እኔ በጣም ጥቂት ሰዎች ስለነበሩ እዛ ላይ ሀሳቡን መልሼ ላቅርበው። Alarm ሁላችሁም ታውቃላችሁ። አንዳንድ ሰዎች ሌሊት መንቃት ይፈልጉና alarm ይሞላሉ። Alarm ኡ ያው ሰውየው ጭልጥ ያለ እንቅልፍ ላይ ነው፣ ይቅርብኝ አልጮህም አይልም። ታውቃላችሁ፣ በግድ ይጮሃል። ሰውየው የሞላው ምን እንዳደረገው ነው? እንዲቀሰቅሰው ነው። Alarm ኡ ሲጮህ ልባም ከሆነ ብድግ ብሎ ይተጣጠብና ወደ ስራው ይሄዳል። እንቅልፍ ሲያሸንፈው ግን ራሱ የሞላውን alarm አፈር ያስበላ ይልና አጥፍቶ መልሶ ይተኛል። እኔ ሀገር በየጊዜው alarm ኦች ይኖሯታል። አፄ ኃይለ ሥላሴ በ53 ዓመተ ምህረት መንግስቱ ነዋይና ገርማሜ ነዋይ የሚባሉ alarm ኦች ተነስተውላቸው ነበር። ከእንቅልፋቸው ከመንቃት ይልቅ alarm ኦቹን አጠፏቸው። በጣም ስህተት ሰሩ። በ66 ዓመተ ምህረት ደርግ እንደመጣ እንግዲህ ከኔ ይልቅ እነ ዶክተር ዳኛቸው እነ ህይወት ያውቁታል። ይሄንን በማያውቁት ገብቶ መፈትፈት ኃጢአት ነው። ግን ኃጢአት ነው ብለን እንዳናልፈው መኖር አለብን። ኢትዮጵያውያንን የኢትዮጵያ ጉዳይ ያገባናል። እኔ ብዙ ሰው ፖለቲካ ውስጥ አንገባም። እኔ ፖለቲካ ገብቼ አላውቅም፣ ልገባም አልፈልግም። ደግሞ የዛ ሀገር ፖለቲካስ እንዴት ያስገባል? በየት በኩል ነው የሚያስገባው? ማንን ቀንተ ነው የምንገባው? እውነቱን ለመናገር ለገቡበትም አዝናለሁ። እውነቱን ለመናገር የሚያስገባም አይደለም እና ደርግም እንዲሁ በየጊዜው alarm ኦቹ ሲነሱለት እነዛን alarm ኦች ከእንቅልፍ ከመንቃት ይልቅ ያጠፋቸዋል። የዛሬ ስንት ዓመት እንደሆነ አላቅም፣ ትልልቅ በጣም የተከበሩ ቅድም ዶክተር ዳኛቸው የጠቀሷቸው እነ ዶክተር እነ ማን ነው እነ ጀነራል መርዕድ ንጉሴ እነ ጀነራል ንጉሴ ማን ናቸው ደምሴ ቡልቶ መጽሐፋቸው ተመረቀ በቀደም ይመስለኛል። እነዚህን የመሳሰሉ ትልልቅ ሰዎች ከ alarm ን በላይ ሲጮሁ ሊቀመንበር መንግስቱ ከእንቅልፋቸው ከመንቃት ይልቅ alarm ኦቹን ጠራርገው አጠፏቸው። መጨረሻ ላይ እስከ ወዳኛው እሳቸውም ተኙ። Alarm በ alarm አለመንቃት አደጋው ይሄ ነው። በትዳራችን alarm አለ፣ በንግዳችን alarm አለ፣ በየቦታው alarm አለ። Alarm ኦቹን እያጠፋን ለጥ ብሎ መተኛት እስከ ወዳኛው ሞት ያመጣል። እኔ በአሁኑ ሰዓት ለኢትዮጵያ alarm ኦቿ እነማን ናቸው ብትሉኝ ሶሪያ፣ ሊቢያ፣ የመን፣ ጎረቤት ሶማሊያ፣ ጎረቤት ብዙ ጎረቤት። እኔ እነዚህን alarm ኦች አለመስማት ምናልባት እነሱ በዚህ ሁኔታ አንድ አይነት እምነት እየተከተሉ ሶማሊያውያን 100% ሙስሊሞች ናቸው። 100% የሶማሊኛ ቋንቋ ተናጋሪዎች ናቸው። 30 ዓመታቸው ነው። ይኸው እንደምሰሙት ነው። እኛ በጣም ብዙ አይነቶች ነን፣ ብዙዎች ነን። ነገር ግን አሁን የምናያቸው አዝማሚያዎች alarm ኦች እየጮሁ ነው፣ ንቁ እያሉን ነው። እኔ ሶሪያ ያለውን alarm ዛሬ ከፕሮፌሰር ነብዩ ባየ ጋር በመኪና እየሄድን አንድ ቦታ ላይ በመስኮት በኩል የሶሪያ የኔ ቢጤዎች መጡ። ሶሪያ በታሪክ ደረጃ ከኢትዮጵያ እጅግ የምትበልጥ ሀገር ናት። እውነቱን ለምን እንደው እኛ በሁሉ ነገር አንደኛ ነን ማለት እንወዳለን። መቼም ጎበዞች ነን፣ በሁሉ ነገር አንደኛ ነን እና በእውቀቱ እንዳለው ነው። ለአባቴ ሁለተኛ ልጅ በመሆን እኔም አንደኛ ነኝ አለ አንድ ጽሑፍ ላይ። እንደው እንደዚህ አይነት ያጠቃና መጽሐፍ ቅዱስ 40 ጊዜ ተጠራን ብለን እኛ ያዙ ይልቀቁኝ እናለን። ሶሪያ ግን መጽሐፍ ቅዱስ በሙሉ እሷ ናት። ግን ከመፈራረስ አልተረፈችም። ምክንያቱም መሪዎቿ አላርሙን መስማት አልቻሉም። እኔ ቅድም ዮናታን ፓስተር ዮናታን እንደተናገረው ለውጥ ምንጊዜም ነውጥ አለው፣ ችግር አለው። መጽሐፍ ቅዱስም የሚለው አንዲት ሴት ስትወልድ ብዙ ስቃይ ታያለች፣ ወልዳ ልጁ ስትስም ምጡን እርሺው ልጁን አንሹ ይባላል። ምጥ የደስታ ዋዜማ ነው። ሊነጋ ሲል ይጨልማል ነው። ብዙ መከራዎች አይተናል። እኔ እዚህ ሀገር በቀደም እያልኩ ነበር፣ ተፈናቃዮች የሚባሉት እኔ ያልተፈናቀለ ኢትዮጵያዊ የለም፣ ሁሉም ተፈናቅሏል። ግን መፈናቀል ሁለት አይነት ነው። አፈናቃዮች ከአይምሯቸው፣ ተፈናቃዮች ከኑሯቸው ነው የተፈናቀሉት። እና እኔ ምን አሰብኩኝ፣ ለሁለቱም እርዳታ ይዘን ብንሄድ ለአፈናቃዮቹ ጥበብና ምክርና ጥበብ፣ ለተፈናቃዮቹ ልብስና ምግብ። ሁለቱም ተፈናቅለዋል፣ አላወቅንላቸውም። እና እኔ ቅድም በየመድረኩ የምንቅለበለበው በእውነት እግዚአብሔር በሚያውቀው የመለፍለፍ ሱስ ስላለብን አይደለም፣ ግን ያንገበግበናል፣ ያቃጥለናል። የሚያቃጥለን እኔ 3000 ዓመት ታሪክ እንዳይጠፋ ብዬ አይደለም፣ እኔ መኖር ስላለብኝ ነው። እሱ የጅል ነው። ይሄ በአንድ በ17ኛው መቶ ክፍለ ዘመን የነበረ ባለቅኔ ምን አለ? ሰብእ ለከዩ ሃይማኖት ያለብስ አለ። ሰው ክፋት ሲያስብ በሃይማኖት ያሽገዋል ማለት ነው። እሽጉ ማሸጊያው ከላይ ሃይማኖት ነው፣ እሽጉ ሲቀድ ክፋት ነው። እና እኔ 3000 ዓመት ታሪክ እንዳይጠፋ ምን እንዳይጠፋ አይደለም። እኔ ልጆቼና እኔ መሽቶ ገብተን እንድንወጣ ነው። እኔ ልጆቼ ከትምህርት ቤት እንዲመጡ ነው። እኔ አሁን ሙስሊሞች ጋር ስግባባ እኔ ሙስሊሞች እንዳይቸገሩ ፈልጌ እነሱ ከሌሉ ስለማልኖር ነው። ራጉኤል እሳት ሲነሳ አንዋር ስለሚቃጠል ነው ውሃ ይዘን የምንሄደው እንጂ ብቻውን ተቃጥሎ ቢቀር ሌላ ውይይት መወያያ ርዕስ ይሆን ነበር። እኔ አሁን ትልቁ ችግር እዚህ ሀገር ላይ እኔ በጣም እየመረራችሁ የምትውጡት ሀቅ ልናገር ዛሬ በየፖለቲካ በየብሔሩ ተደራጅተውብናል። ታውቃላችሁ እናንተ ወክላችሁ እንደው እኔ አልወከልኩም። እኔ ለምሳሌ የሆነ ብሔር ነኝ በአንተ ስም ተቋቁም ያለው ብለው ነግረውኛል። መቼ እንደወከልኳቸው እኔ አላቅም። እግዚአብሔር የሚያውቀው ግን ተወክለውን እኔ ወክለውን የቆሙ ሰዎች እኔ በጣም ወደፊት ኢትዮጵያ እንድትቀጥል ከተፈለገ፣ ቁስላችን እንዲፈወስ ከተፈለገ፣ እንዲነጋ ከፈለግን እቅጩን መነጋገር ያለብን አማራውን እንወክላለን ብለው የተነሱ ሰዎች ደብረ ብርሃን፣ ጎንደር፣ ደሴ፣ ባህር ዳር ይሂዱና ህዝቡ ለህወሓትም ለአራናም ለትግራይም ያለውን ጥላቻ ቀይሮ ልቡን እንዲከፍት ይንገሩት። ከዛ በኋላ እንወያያለን። ይሄ አውቃለሁ ይጎመዝዛል፣ አውቃለሁ ይጎመዝዛል። ሰው ኦፕሬሽን የሚደረገው ጠባሳ ፈልጎ አይደለም። ጠባሳው ግዴታ ነው፣ በሽታው ግን መውጣት አለበት። በአንጻሩ መቀሌ ያሉት ወገኖቻችን ሰሜን ወደዚህ ነው ወዴት ነው? ወደ ሆነ ቦታ ነው ብቻ። ይሄ አይናሞች ችግር ነው። እኛ ሰሜን፣ ምዕራብ፣ ደቡብ አናውቅም። ያሉ ወገኖቻችን እኔ በትግራይ ህዝብ የሚጽፉ ሰዎች የሚናገሩት በነገራችን ላይ የዚህ ዘመን የፖለቲካ ሰዎች ነቢብ ሀሌውና ነቢብ ላይ ያቆሙ ናቸው። ቅድም ዶክተር ማን ነው ሲናገር የነበረው በኢትዮጵያ የኖሩና ለኢትዮጵያ የኖሩ ብለው ዶክተር አሉ። ዶክተር እጅ ነስቻለሁ። ቃለ ሕይወት ያሰማልን ይባላል በአውደ ምሕረት ቋንቋ። እና እኔ በህወሓትም ውስጥ ያሉ ሌሎችም አክቲቪስቶች ለትግራይ ህዝብ ሊነግሩት የሚገባው ስለ አማራው፣ ስለ ኦሮሞው፣ ስለ ሶማሌው ሳይሆን እባክህ ለነ ቶሎሳ፣ ለነ ጎንጤ፣ ለነ ዘበርጋ፣ ለነ ሶማሌ፣ ለነ ጅጅጋ ልብህን ክፈት ብለው ይንገሩት። ያን ጊዜ የምንፈልጋት ኢትዮጵያ ትቀጥላለች። በኦሮሚያ ያሉ የፖለቲካ ፓርቲዎች እውነት ለህዝባቸው የሚጨነቁ የሚቆረቆሩ ከሆነ የኦሮሞ ህዝብ ሌላውን እንዳቅፍ በጆሮ በኦሮምኛ ይንገሩት። መፍትሄው ይሄ ነው። ከዚህ ውጪ ጥላቻን እየሰበክን ማን በነገራችን ላይ ሰው አልኖርም ብሎ በነገራችን ላይ ሰው በጣም የተጣላችሁትን ሰው መፍራት ያለባችሁ አልኖርም ብሎ እንዳይወስን ነው። በጣም ከባድ ነው እሱ። የተጣላችሁ በቃ መኖር በቃ ካለ እሱ አደጋ ነው። መኖር እፈልጋለሁ ካለ ነው ህይወት የሚባለው። ምክንያቱም ሰው ልረብሽ ካለ ማንም መረበሽ ይችላል። እኔ አሁን እዚህ ውስጥ እኔ ድንጋይ በወረውር የሁሉ ሰው ይንጫጫል እኮ። ማን እንደሚመታ የፈለገውን ይምታ፣ ምን አገባኝ እኔ። ግን ቢያንስ እንደዚህ ትላላችሁ። እኔ ለምሳሌ ሶስት ቁንጫዎች አንድ 50 ኪሎ የሚመዝንን ሰው ቁጭ አድርገውት ሊያድሩ ይችላል። ሶስት ቁንጫ ስንት ኪሎ ይሆናል? ስንት ግራም ይሆናል? ነገር ግን 50 ኪሎ የሚመዝነውን ሰው ቁጭ አድርገው ማሳደር ይችላሉ። ስለዚህ እንኑር ሲል ነው በጣም ሰው የሚጠቅመው እንጂ አልኖርም ካለ ማንም ለማንም ቁንጫ ነው። ስለዚህ እኔ መቼም መብትና ግዴታ አብሮ ይሄዳል። እኔ መብትና ግዴታ የሌላቸው ወይ ነፍስ ያላወቁ ህፃናት ወይ ነፍስ የረሱ የአእምሮ በሽተኞች ናቸው። ሰው ነፍስ ያላወቀ ህፃን መብትም ግዴታም የለበትም። መብት ብቻ ነው የሚጠቀመው። የአእምሮ በሽተኛም መብት የለውም። ታውቃላችሁ። አስቦ ሰርግ የሚጠራውም የለም፣ ለቅሶ ቀረ ብሎ የሚወቅሰውም የለም። ምክንያቱም ከማህበረሰቡ ሀዲድ ውጭ ነው፣ ከመስመር ውጭ ነው። እዚህ ሀገር ህፃናት አይደለንም፣ ነፍስ አውቀናል። የአእምሮ በሽተኛ ነፍስ አልረሳንም። መብትና ግዴታችንን እንወጣ። እኔ አንድ ጥያቄ ልጠይቅና ልጨርስ፣ በጣም ይቅርታ። ህዝብ ይሳሳታል አይሳሳትም? ዶክተር አሉ ይሳሳታል? ዶክተር ዳኛቸው እስኪ ዶክተር በድሉ ህዝብ ይሳሳታል አይሳሳትም? እኔን ይሳሳታል? እናንተስ? እስኪ ቆይ ይሳሳታል የምትሉ አጨብጭቡ እስኪ። እሺ አይሳሳትም የምትሉ ኢትዮጵያውያን በጣም ጎበዞች ስለሆን ለምን አጨበጨብኩ አይልም ሰው። ካጨበጨበ በኋላ ነው ለምን እንዳጨበጨበ መረጃ የሚጠይቀው። በጣም ይገርመኛልና ይሄ የፖለቲካችን ትልቁ ችግር። በነገራችን ላይ በሃይማኖቱም ውስጥ ብዙ ፓስተሮች የበዙት፣ ብዙ የኔ ቢጤ ሰባኪያን የበዙት የኢትዮጵያ ሕዝብ ያለ ምክንያት ማጨብጨብ ስለሚወድ ነው። ጥሩ ሕዝብ ስለሆነ ነው። ጠይቆ ቢያጨበጭብ እነ ፓስተር የሚያርፎ ነበር፣ እኛም እናርፍ ነበር። እና ሕዝብ ይሳሳታል አይሳሳትም? እንደ ሃይማኖት ይሳሳታል። ፓስተር ዮናታን አሉ ይሳሳታል አይሳሳትም? ይሳሳታል አይደል? ኧረ ይሳሳታል፣ በደንብ በደንብ ይሳሳታል። እንዴ በኖህ ጊዜ ፍልውሃ የዘነመው መንግስት ተሳስቶ አይደለም፣ ህዝብ ተሳስቶ ነው። በሰዶም በገሞራ እሳት የዘነበው ህዝብ ተሳስቶ ነው። ህዝብ ይሳሳታል። ትልቁ ልዩነት ምንድነው? ህዝብ የሚሳሳተው በጥቂት አሳሳቾች መሆኑ ነው። አይገመግምም፣ አይለካም። እኔ በጣም ነው የሚገርመኝ። እኔ ፖለቲካ ውስጥ ገብተን አንፈተፍትም፣ ግን ልንል የፈለግነው ነገር ገብቷቸዋል። እንደው መቼም ወተት ነጭ ነው እስከሚባል ይላሉ አንዳንድ ሰዎች እና ይገባቸዋል ብዬ አስባለሁ። እኔ ህዝብ ሊሳሳት አይገባም። በሌላው በመንግስት በኩል እኔ ኢትዮጵያ እንድትቀጥል ከተፈለገ መንግስት የሚንቀውም ሆነ የሚያደንቀው ጠላት ሊኖረው አይገባም። ሰው ጠላቱን ከናቀ ፍርሃት አድሮበታል ማለት ነው። ካደነቀ ደግሞ ትዕቢት አድሮበታል ማለት ነው። ትዕቢትም ፍርሃትም መጥፎ ነው። እኔ ባለፉት ዓመታት ኢህአዴግ የተሳሳተው ስህተት ምን እንደው ታውቃላችሁ? 100 ሚሊየን ህዝብ እየመራ እዛ ላይ ሆኖ ከአንድ ዘፋኝ ጋር ተጣልቶ ዜና ይሰራል። ይሄ ውርደት ነው፣ ነውር ነው። እኔ በክፍል ውስጥ ከተማሪዎች ጋር ስጣላ ተማሪ ውጭ እንዲወራ ይፈልጋል። እኔ ግን እዛው ነው የምገለው። ምክንያቱም ከመምህሩ ጋር ተጣላ ተብሎ ለሱ ዜና ነው፣ ለእኔ ግን ውርደት ነው። አላወራም ይሄን። ስለዚህ እኔ በዚህ በኩል በእውነቱ ጠቅላይ ሚኒስትሩ የተዋጣላቸው ይመስለኛል። ጠላት መምረጥ ያውቃሉ፣ መቀነስም ያውቃሉ ይመስለኛል። እና ስለዚህ እኔ እባካችሁ እባካችሁ እንደው እንደማመጥ፣ እንተዋወቅ። እስኪ እዚህ ውስጥ ያላችሁ ፕሮቴስታንቶች አጨብጭቡ እስኪ። እንዴ ጠቅላላ እናንተ ሆናችሁ? እሺ፣ የኦርቶዶክሳውያን እስኪ። እሺ፣ ሙስሊሞች ሁላችሁንም ወክዬ አጨብጭቤያለሁ። በነገራችን ላይ የእስልምና ወጣቶች ባለፈው ለኔ ጋቢ አለበሱኝና በተከበሩ ሸህ እጅ ነው የለበስኩት። በአባታችን ነው የምላቸው። እኔ እውነቱን ለምን እሳቸው አባታችን ነው የምላቸው። እኔ በእውነቱ ኢትዮጵያን ለብሼ ነው የወጣሁት ከዛ አዳራሽ እንጂ ጨርቅ ለብሼ አይደለም የወጣሁት። እስኪ እኔ እንዲያው ቅድም እንዳልኩት እኔ መተዋወቅ ብንሞክር፣ መቀራረብ ብንሞክር። ባለፈው ሁለት የፕሮቴስታንት ወጣትና የኦርቶዶክስ ወጣት ሲከራከሩ እሰማለሁና ፓስተራችን ኦርቶዶክስ ሊሆን ሳያስብ አይቀርም ትላታለች ለዛች። ምንድን ነው ሲል ባለፈው የጌታን ቃል ሲያካፍለን መድኃኔ ዓለም አለ። እንግዲህ በእውነት እኔ መጀመሪያ ፕሮቴስታንቶች የምመክራችሁ ምክር ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ እስልምና ለማወቅ ስትፈልጉ በ40 ቀኑና በ80 ቀኑ ተጠምቆ በ80 ዓመቱ ሬሳውን ከምንረከበው ሰው አትጠይቁ። ሰምታችሁኛል? የፕሮቴስታንት እምነት ተከታዮች ሰምታችሁኛል? ከማን ከኛ ጠይቁ። እኛ ቅድስና የለንም፣ እውቀት ግን አለ። አፋችንን ሞልተን መመስከር እንችላለን። ብዙ ክርስቲያኖች እኔ የጅል ትትና አልወድም። እኔ የሞኝ ትትና አለ። እኛ እኮ እኩል ነን እንዴ? እኩል አይደለንም እንዴ? እኔ ትምህርት ቤት ስደክም ነው እንዴት አንድ ምእመን ጋር እንዴት ነው እኩል የምሆነው? እኩል አይደለም። እኔ አዋቂ ነኝ፣ ለቤተ ክርስቲያን ተጠያቂ ነኝ። እኔ ፊዚክስ አላቅም፣ ኬሚስትሪ፣ ቤተ ክርስቲያን ግን አውቃታለሁ። ስለዚህ ለማወቅ ስትፈልጉ ከተማረ ሰው ጠይቁና እስኪ የኢትዮጵያ ቤተ ክርስቲያን ስለ ማርያም ስለ መላእክት ምንድን ነው የምትለው? እስኪ መጋቢ ሐዲስ ወይም መጋቢ እንደው መድረክ ላይ ስለምቅለበለብ እኔ አዋቂ መስያችሁ ነው። ከኔ በኋላ ጄኔሬተሮች አሉ። እኔ አምፖሉ እንዲያባር ዳንኤል የጻፈው ጽሁፍ ነበረ። አምፖሉን ስናይ ጄኔሬተሩ እንዳንረሳው የተባለ ብዙ ሊቃውንት አሉ። ብዙ ሰዎች መድረክ ላይ ብዙ ጊዜ እኔና ዳንኤልን ስለ ፈጠን ፈጠን ስለሚያሆን ቤተክርስቲያኒቱ እኛ ብቻ አዋቂ ይመስላቸዋል። ይሄ ቤተክርስቲያኑ የማያውቁ ሰዎች መሆናቸው በዚህ ይታወቃል። አሁን ቢያውቋት አይሉም ነበር ይሄንን። ስለዚህ እኛን ጠይቁን። ኦርቶዶክሳውያን ወንድሞቻችንም ስለ ፕሮቴስታንቶች ለመረዳት በሳምንት አንድ ቀን እሁድ ለ30 ደቂቃ ደርሶ ኢየሱስ ጌታ ነው ብሎ ከመጣ ሰው አትጠይቁ። እንደነ ፓስተር ዮናታን ካሉ ጠይቁና ጭብጡን አግኙት። ስለ እስልምናውም ቢሆን እኔ ስለ እስልምና ባለፈው ስለ ጫት አንድ ጉዳይ ተነሳና አንድ በጣም የማከብራቸውን የእስልምና ሊቅ ጠየቅኩኝ። ለመሆኑ ጫት ከእስልምና ጋር እንደሚያገናኘው ነገር አለ ብዬ ጠየቅኩኝ። ምንም የሚያገናኘው ነገር የለም አሉና እቅጩን ነገሩኝ። አወቅኩኝ እኔ። ስለዚህ አሁን እኔ እስልምናና ጫት ይገናኛል ቢለኝ አንድ ሰው አልደግፈውም። ከምንጩ ጠይቄያለሁ። እኔ ዝም ብሎ አርብ መስጊድ ከሚሄድ እስላም አይደለም የጠየቅኩት፣ ከተማረ ኡስታዝ ነው የጠየቅኩት፣ አረጋግጬ ነው። እስኪ ለምሳሌ እዚህ ውስጥ ያላችሁ አሁንም ደግሜ ልጠይቅ፣ የፕሮቴስታንት የእስልምና ወይም ከዚህ ውጭ ያላችሁ ሰዎች ላሊበላን ሂዳችሁ ጎብኙ። ለእናንተ ቅርሳችሁ ነው፣ ለኛ መቀደሻችን ነው። ለእናንተ መታወቂያችሁ ነው፣ ለኛ መጽደቂያችን ነው። ስለዚህ ንብረታችሁ መሆን ማወቅ አለባችሁ። እኔ አሁን ወደፊት ሰው አስተባብሬ ባሌ ያለ ኑራ ሁሴን መስጊዱ አለ አይደለም፣ ሰው ይዤ ለመሄድ አስቤያለሁ። እኔ ሰብስቤ አንዋር መስጊድ ማስጎብኘት እፈልጋለሁ። ይሄንን እየጎመዘዘን ካልጠጣ ነው እኔ ኢትዮጵያ በላይ ዘለቀ፣ አጼ ቴዎድሮስ፣ አጼ ሚኒልክ እያሉ በማላዘን ሀገር ልትቀጥል አትችልም። እቅጩ ማወቅ አለባቸው። እኛ ዛሬ ስራ መስራት አለብን። ዛሬ ካለው ከሞተው በላይ ዘለቀ ይልቅ ካለው ጎጃሜ ጋር ተግባባ። ካለፉት አጼ ሚኒልክ ይልቅ ዛሬ ካለው የሸዋ ሰው ከአማራው ጋር ተቀራረብ። ከሞቱት ይልቅ ካሉት ጋር እንኑር። ኢትዮጵያውያን የሞተ ማድነቅ ይወዳሉ። ስለሚወዱት አይደለም፣ የቆመውን ለማበሳጨት ነው። እኔ አሁን ሰሞኑን በዚህ 2-1 ዓመት ውስጥ ያየሁት ቲያትር አለ። እናንተ ማየታችሁ ይሆናል። ዶክተር አብይን ለማመስገን አቶ መለስን መሳደብ፣ አቶ መለስን ለማክበር ዶክተር አብይን ማዋረድ። ይሄ የኢትዮጵያውያን ጫፍና ጫፍ ያለ ውርደት የተጋለጠበት ነው። አቶ መለስንም የሚያመሰግኑት የቆመውን ላለመቀበል፣ ዶክተር አብይንም የሚያመሰግኑ ሰዎች የሞተውን መርገም፣ እንደው ቅድም ፓስተር ዮናታን በማተለቅ መተለቅ እንደው መፈክር ነው። እውነቱን ለመናገር ሰዎች አንድ ባለፈው ተናግሬዋለሁ። አንድ ሰው ቅኔ አዋቂ አንድን ቅኔ መልካም ነው ለማለት ቅኔ አዋቂ መሆን እኮ ይጠይቃል እንጂ ዝም ብሎ መልካም ነው ካለ የትብብር ነው የሚባለው፣ የድጋፍ ሰልፍ ነው የሚባለው። እና እኔ በእውነት በእውነት ወገኖቼ፣ ወንድሞቼ፣ እኔ ይችን ሀገር በእውነት አሁን እንደው ጭልምልም ያለ ተስፋ የለኝም። እኔ ድሮም ተስፋ ቆርጬ አላውቅም፣ ዛሬም ተስፋ በጣም የሚገርመው ነገር ነገ ሁሉ እንደማልቆርጥ እርግጠኛ ሆኜ መናገር እችላለሁ። እኔ አሁን ካሉ ሰዎች ተስፋ ጠብቃለሁ። እኔ ቅድም ፓስተር ዮናት ከተናገረው አንድ ሀሳብ ልውሰድ። ቦምቦሊኖን ስንበላ ቀዳዳውን ማድነቅ፣ አረ ቀዳዳ ነው እኮ። አንዳንድ ሰው ክፉ ሰው ምን ያደርጋል? ቀይ ሰው ሲያገኝ ውይ ቅላት ያምራል ከማለት ማርያም ሳመች ይፈልጉ ጥቁር ነው ማለት ይቀለዋል። ይሄ ምቀኝነት ይባላል። እስኪ እንደናነቅ፣ እስኪ እንዋደድ፣ እስኪ እንግባባ፣ እስኪ እንደማ፣ እስኪ መሪዎቻችሁን አድንቁ። እውነቱ እስኪ በእውነቱ የአማራው አክቲቪስቶች የኦሮሞን ስታደንቁ እንስማችሁ። እስኪ ሁልጊዜ ወንጀል ስትለቅሙ፣ ኃጢአት ስትለቅሙ የኦሮሞ አክቲቪስቶች የአማራው ስታደንቁ እንስማችሁ። እስኪ እውነት የሚደነቅ ነገር ጠፍቶ ነው። ለማንኛውም ደህና ደሩ።
ዛሬ እኔ ስለ ሰላም ነው ማውራት የፈለኩት። በአንዳንድ ቦታዎች በተፈጠረው የሰላም እጦት ምክንያት በሀገራችን ስለ ሰላም ብዙ ይነገራል። እኔ ሰላምን ከሀገር አንጻር ብቻ ሳይሆን ይበልጡ ከሰውነት ወይም ከሰው ልጅነት አኳያ በስምንት ከፍዬ ልናገር መርጫለሁ። አንደኛ፣ ሰላም የህልውና ጥያቄ ነው። በዙሪያችን ያለውን ሁለንተናዊ ዓለም ወይም universe በስሜት ህዋሳቶቻችን አማካኝነት ስንረዳ ከሰው ጀምሮ እስከ ግዑዙ ተፈጥሮ እንስሳት፣ አዕዋፍ እና ተክሎች ብዛታቸው ተቆጥሮ የሚያልቅ አይመስልም። ከዚህም የምንረዳው ብዝሃነት ከሁለንተናዊ ዓለም መገለጫዎች ውስጥ አንዱ መሆኑን ነው። ብዝሃነት የሁለንተናዊ ዓለም አንዱ መገለጫ ቢሆንም ሳይንቲስቶች እንደሚነግሩን ይህን ሁሉ ብዝሃነት በሚያስደንቅ ደረጃ በውስጡ አጣምሮ የያዘው አንድነት ወይም unity ነው። ይህ የሆነበትን ምክንያት የምናየው ተፈጥሮ ሁሉ የተሰራው ከአንድ substance በመሆኑ ነው። Substance ለሚለው ቃል አማርኛ አላገኘሁለትም። ሳይንስ እንደሚለን ሁለንተናዊውን ዓለም አስተሳስሮ የያዘው ወይም አንድ ያደረገው energy ወይም ኃይል ሲሆን አንዳንዶች ደግሞ ፍቅር ወይንም መንፈስ ነው ይላሉ። እኔ ስምምነት harmony ወይም ሚዛናዊነት የሚለው ቢጨመርበት አይከፋኝም። እኛ ሰዎችም እንደ ግዕዙ ተፈጥሮ በተለያየ መንገድ ልዩነት ይኑረን እንጂ በመሰረቱ ሰው በመሆናችን አንድ ነን። አንድ የሰው ዘር እንጂ የተለያዩ የሰው ዘሮች የሉምና። ስለዚህ የሰውነታችን መሰረቱ አንድነት ነው። ሰዎች ነን ስንል ሰውን ሰው የሚያደርገው ምንድን ነው የሚለውን ጥያቄ ልናነሳ እንችላለን። ሰው ማለት ምን ማለት ነው የሚለው ጥያቄ በብዙ መልኩ ቢመለስም እኔ ሰውን ሰው ከሚያሰኙት ነገሮች ውስጥ ከፍተኛውን ቦታ የሚይዙት ሕሊና፣ ምርጫ የማድረግ፣ ውሳኔ የመስጠትና የማመዛዘን ችሎታዎቹ ናቸው ብዬ አምናለሁ። በተጨማሪ ሰው በመሰረቱ ትርጉም ፈላጊ ፍጡር ነው። ድርጊቶቻችን፣ ህልሞቻችንና ምኞቶቻችን ሁሉ ትርጉም ፍለጋ ላይ የተመሰረቱ በመሆናቸው ህልውና ራሱ ከትርጉም ፍለጋ ውጪ ይታሰባል ብዬ አልገምትም። የህልውናችን መነሻ ከሆኑት ነገሮች ውስጥ ደግሞ አንዱ ቦታ ነው፣ ማለትም space። የህልውና ፈላስፋዎች እንደሚሉት የሰው ልጅ በቦታ ውስጥ ይኖራል ወይም ከቦታ ውጪ ህልውና የለውም። ቦታ የህልውናችን መነሻውና መድረሻው አድማሱም ጭምር ነው። ማንኛውም ቦታ ሌሎችን የምናገኝበት፣ አብረን የምንበላበት፣ ሀሳቦቻችን የሚጸነሱበት፣ የሚፈጸሙበት፣ ማንነታችን የሚገነባበት፣ ደስታ፣ ሀዘንና መከራን የምንካፈልበት፣ ባጭሩ ህብረተሰባዊ ህይወት የምንፈጥርበትና የምንገነባበት ነው። እናም ቦታ የህልውናችን መሰረት ብቻ ሳይሆን ትርጉም የምንገነባበትም ስፍራ ነው። ቦታ ትርጉም የሚኖረው ስለምንኖርበት ወይም የተለያዩ ተግባሮች ስለምናከናውንበት ብቻ ሳይሆን ሰዎች ስንባል የያዝነውን ቦታ ለምሳሌ ሀገር፣ ቤት ወይም ማሳ የራሳችን የማድረግ ከፍተኛ ዝንባሌ ስላለን ነው። እነዚህ የምንኖርባቸው ወይም የያዝናቸው ቦታዎች የራሳችን ንብረቶቻችን ከመሆን አልፈው ከማንነታችንም ጋር ቀጥታ ግንኙነት አላቸው። እንግዲህ ይህ ሁሉ የሰው ልጆች ለቦታ የምንሰጠውን አይነተኛ ትርጉም ያመለክተናል። ስለዚህ ማንኛውም ሰው የኔ ብሎ ከመደበው ቦታ በምርጫ ሌላ ቦታ መሄድ ቢኖርበት እንኳን ባይተዋርነት ወይም ከስር የመነቀል ስሜት ይሰማዋል። ሰዎች የተወለድኩበት፣ እትብቴ የተቀበረበት፣ የከበድኩበት፣ መኖሪያዬን ያፈራሁበት ብለው ከሚያስቡት ቦታ ሲፈናቀሉ ደግሞ ምን ሊሰማቸው እንደሚችል መገመት አያዳግትም። አንደኛ ይዘውት በነበረው ቦታ ዙሪያ ሲገነቡት የቆዩትን ትርጉም ያጣሉ። የሰው ልጅ ደግሞ ያለ ትርጉም ሊኖር አይችልም። በኑሯችን ትርጉም ስናጣ ለህልውናችን ራሱ ትርጉም እናጣለታለን። የህይወት ትርጉሙ ሲጠፋን ደግሞ ወዴት ልናመራ እንደምንችል ለእያንዳንዳችን ግልጽ ነው። ሰዎች ከያዙት ቦታ ሲፈናቀሉ የማንነት ቀውስ ሊፈጠርባቸው እንደሚችልም እሙን ነው። ይህ ቦታ ያንተ ወይም ያንቺ አይደለም ከተባልኩ ታዲያ እኔ ማን ነኝ ወደሚል ጥያቄና ተስፋ መቁረጥ ሊሄዱ ይችላሉ። ይህ ተስፋ መቁረጥም ምን ሊያስከትል እንደሚችል ይታወቃል። ጊዜም ልክ እንደ ቦታ ሁሉ የህልውናችን መሰረት ነው። የሰው ልጆች ከቦታ ውጪ ህልውና እንደሌለን ሁሉ ከጊዜ ውጪ ህልውና ሊኖረን አይታሰብም። የምናደርገው ነገር ሁሉ በጊዜ ውስጥ ስለሚከናወን ጊዜ በህልውናችን ውስጥ ወሳኝ ቦታ ይይዛል። በቦታ ውስጥ እንደምንሰራ፣ እንደምንደሰት እና እንደምንከፋ ሁሉ በጊዜም ውስጥ እንሰራለን፣ እንደሰታለን፣ እንከፋለን። የጋራ ትልሞቻችን፣ ድርጊቶቻችንና የጋራ ትውስታዎቻችን ሁሉ የሚከናወኑት በጊዜ ውስጥ ነው። እንግዲህ ቦታና ጊዜ በሰው ልጅ ህይወት ውስጥ ከፍተኛ ቦታ ያላቸውና ለሰው ልጅ ትርጉም ሰጪዎች ከሆኑ ጊዜም ቦታም ትርጉም የሚኖራቸው ሰላም ሲኖር ብቻ ነው። ሰላም እንደ ቦታና ጊዜ የህልውና ጥያቄ ነው። ሰላም ከሌለ ደግሞ የቦታና የጊዜ ይቅርታ ትርጉሞች መዛባት ብቻ ሳይሆን ህልውናችን ራሱ አደጋ ላይ ይወድቃል። በህይወታችን ውስጥ ወሳኝ ናቸው የምንላቸው ነገሮች ሁሉ የሚከወኑበት ቦታና ጊዜ ባለመኖሩ ባዶነት ይሰማናል። ነፃነታችንን እንነጠቃለን፣ ተስፋችን ይከስማል። ከዚያ በኋላ ምን ይቀረናል? መልሱን ለእናንተ እተዋለሁ። ሁለተኛ፣ ሰላም ህብረተሰባዊ ነው። የሰው ልጅ ህብረተሰባዊ ፍጡር ነው። አንዳንድ ፈላስፋዎች ሰው መሆኔን ወይም እኔነቴን የማውቀው ሌላው ሰው ስላለ ነው ይላሉ። እኔ ብቻ ብሆን በምድር ላይ ያለሁት ሰው መሆኔን እንኳን ላውቅ አልችልም እንደማለት ነው፣ ካለ ሌላው ሰው ማለት ነው። አንዳንድ ጸሐፊዎችም እንደሚሉት ህብረተሰባዊ የሚለው ቃል ራሱ የሰው ልጅ በህብረተሰብ ውስጥ እንደሚኖር የሚያመለክት ነው። ሰው ሲወለድ ጀምሮ ህብረተሰባዊ ሆኖ ነው የሚወለደው ይላሉ። ለምሳሌ አንድ ህፃን ግለሰብ መሆኑን ከማወቁ በፊት የሚያውቀው ሌሎችን ነው። የሰው ልጅ በህብረተሰብ ውስጥ ከሌሎች ሰዎች ጋር ተግባብቶ ካልኖረ ለምሳሌ ቋንቋ አይኖረውም። ቋንቋ ከሌለው ደግሞ ማሰብ አይችልም። ከሌሎች ሰዎች ጋርም ሀሳብ መለዋወጥና መግባባት አይችልም። ባህል አይኖረውም። ህብረተሰባዊ ግንኙነትና አደረጃጀትም አያውቅም። ባጭሩ የሰው ልጅ ብለን የምንጠራው አይነት ህይወት አይኖረውም። ይህን ሁሉ ህብረተሰባዊ ግንኙነትና ህይወት አስተሳስሮ መያዝና ማቆየት የሚችለው ደግሞ ሰላም ብቻ ነው። ሰላም ህብረተሰባዊ ነው ያልኩበትም ምክንያት ይኸው ነው። ሶስተኛ፣ ሰላም ሰብአዊ መብት ነው። እንደ ሌሎች ሰብአዊ መብቶች ማለትም እንደ በህይወት እንደመቆየት፣ በህግ ፊት እኩል እንደመሆን፣ የጾታ፣ የሃይማኖትና ሀሳብን የመግለጽ መብቶች ሁሉ አንድ ሰው በሀገር ውስጥ ሊኖር የፈለገው ቦታ ሄዶ የመኖርና ሀብት የማፍራት መብት አለው። ስለዚህ ሰዎችን ከክልሌ ውጡልን ስንላቸው፣ ቤታቸውን ስናቃጥልባቸው ሰብአዊ መብታቸውን እንደገፈፍናቸው ልናውቅ ይገባናል። በነገራችን ላይ የሌሎችን ሰብአዊ መብት ስንገፍ የራሳችንን ሰብአዊ መብት እንደምንገፍ፣ ነጻነታቸውን ስንነጥቃቸው የራሳችንን ነጻነት እንደምንነጥቅ ማወቅ አለብን። ምክንያቱም የሰዎችን መብት ስንነጥቅ አንድም በህግ እንጠየቃለን፣ ሌላም ሰዎች ላይ በደል ከሰራን በኋላ ለጊዜው ቢመስለንም ህይወታችን እስካለች ድረስ የህሊናችን እስረኞች ሆነን እንኖራለን። አንድ በጥብቅ ልናውቅ የሚገባን ጉዳይ ክልል በአንድ ወቅት የሆኑ ሰዎች ለራሳቸው የፖለቲካ ዓላማ ሲሉ ያደረጉት መሆኑን ነው። በእኔ ግምት ክልል ከፖለቲካ ዓላማ ወዲያ ትርጉም የለሽ በመሆኑ በክልል መከለልና መታጠር በመሰረቱ ጸረ ህዝብና ጸረ ዲሞክራሲያዊ የሆነ አደረጃጀት ስለሆነ አደረጃጀቱ እንዲፈርስና በምትኩ ሁላችንንም የማያጣላ መልክዓ ምድራዊ አደረጃጀት እንዲኖረን እንታገላለን እንጂ ይህ ክልል የኔ ነው እና ከክልሌ ይውጣልኝ ብለን የሌላውን ሰብአዊ መብት አንደፍርም። እኛ ሌሎችን ስናባርር በየቦታው ተበታትነው ያሉ ቤተሰቦቻችን ከሌላ ቦታ ሊባረሩ እንደሚችሉ ማወቅ አለብን። አባራሪዎች ሆነን ወደ ሌላ እንሂድ ብለን ስንል ሌሎች በተራቸው አትምጡብን ሊሉ እንደሚችሉ ቢያንስ መገመት መቻል አለብን። እንደዚህ ከሆነ በቴሌቪዥን እንደምናያቸው የዱር አራዊት አንዱ አንዱን ሲያሳድድ ሊኖር ስለሆነ ይህ የሰው ልጅ ድርጊት ሊሆን ስለማይገባው ሊወገዝ ያስፈልጋል። አራተኛ፣ ሰላም ከሰው ልጅ ክቡርነት ጋር በቀጥታ ግንኙነት አለው። የሰው ልጅ በተፈጥሮ ከተሰጡት ጸጋዎች እና መብቶች አንዱ ክቡርነት ነው። ስለዚህም የሰዎችን ሰላም ስናደፈርስ፣ በህይወት የመኖር መብታቸውን ስንነጥቃቸው ክቡርነታቸውን ደፈር ነው ማለት ነው። ያንን በተፈጥሮ የተሰጣቸውን ክቡርነት ነጠቅናቸው። ይህም በሰው ልጅ ላይ ሊደርሱ ከሚችሉት ከፍተኛ በደሎች አንዱ ነው። በአንዳንድ ሃይማኖቶች ምናልባትም በብዙ የሰው ልጅ በእግዚአብሔር አምሳል የተፈጠረ ነው የሚል እምነት አለ። እንግዲህ ሰዎችን በተፈጥሮ የተሰጣቸውን ክቡርነት ስንደፍር እግዚአብሔርን እንደደፈርን ሊቆጠርብን ይገባናልና ቆም ብለን ማሰብ ይጠበቅብናል። ሰላም ከፍትህ ጋር የተያያዘ ነው። አምስተኛው፣ ፍትህ የሞራል ጥያቄ ነው። ፍትህ ማለት ትክክለኛውን ነገር መስራት፣ ህጋዊነት፣ ለሌሎች የሚገባቸውን መስጠት የመሳሰሉትን ይመለከታል። ሌሎችን ከሚኖሩበት ስናፈናቅላቸው በሀገራቸው የትም ቦታ የመኖርና የመስራት መብታቸውንና የህልውናቸው መሰረት የሆነውን ቦታ ስንነጥቃቸው ፍትህ አጓደልንባቸው። ታዲያ እኛ ፍትህ እያጓደልን እንዴት ብለን ለራሳችን ፍትህ ልንጠይቅ እንችላለን? እኛ ፍትሃዊ ካልሆንን እንዴት ከሌሎች ፍትህ እንጠብቃለን? ፍትህ ምንጊዜም ቢሆን ካሳና ቅጣትን ስለሚያካትት ፍትህ ካጓደልን ቅጣት ይጠብቀናል። ለዚህም ዝግጁ መሆን ይጠበቅብናል። ስድስት፣ ሰላም የግለሰብ ሆነ የህብረተሰብ ጤና ጉዳይ ነው። ግለሰቦች የውስጥ ሰላም ከሌላቸው ጤንነታቸው ይታወካል፣ ሌሎችንም ሰላም ይነሳሉ። በነገራችን ላይ ብዙ ጊዜ በአካባቢያቸው ሰላም የሚነሱ ሰዎች የውስጥ ሰላም የሌላቸው ናቸው ይባላል። በሳይንስ እንደሚነገረው ሰላም የሌላቸው ሰዎች ደግሞ ዘግይቶም ቢሆን የአእምሮ እና የልብ የመሳሰሉትን የጤና እክሎች ይገጥሟቸዋል። ሳይንስ ባይነግረንም ለሌሎች ሰላም መስጠት የማይችሉ ሰዎች ሌሎችን ሰላም ነስተው በሰላም ተኝተው ሊያድሩ እንደማይችሉ ከልምድ እናውቃለን። ሰባት፣ ሰላም የማመዛዘን ችሎታን ይጠይቃል።
ከፍጥረታት ሁሉ አርቆ የማሰብና የማመዛዘን ችሎታ የታደለው ሰው ብቻ ነው። ይህንን ችሎታችንን ሳንጠቀም አብረውን በሚኖሩትና በራሳችን መካከል መስመር ካሰመርን፣ ግንብ ከገነባን፣ እነሱን የእኛ እንጂ ሌላ አድርገን ከወሰድን፣ መጤ ናቸው ካልን ሰው ስንገድል ሰው የገደልን አይመስለንም። በነገራችን ላይ እኛም እኮ ያለንበት ቦታ ምድር ስትፈጠር ጀምሮ አልኖርንም። የያዝነው ቦታ በሆነ ታሪካዊ ታሪክ አጋጣሚ ነው የያዝነው። ስለዚህ በአንድ ወቅት ሁላችንም መጤ ነበርን። ብዙ ጊዜ በሰዎች መካከል ልዩነትና ግጭትን መፍጠር የሚፈልጉ ዛሬ አብረን የምንኖረውን ሳይሆን ታሪክ ያውም የተዛባ እየነገሩን እንድንጋጭ ሲያደርጉን ለዛሬና ለነገ እንዳናስብ፣ ሕይወታችንን የምንቀይርበትን መንገድ እንዳንተልምና እንዳንረዳዳ ያደርጉናል። ስለዚህም ለዚህ ሁሉ ክፉ ሀሳብ ተገዢ ሳንሆን እምቢ ባይ መሆን ይገባናል። መቆም ቢኖርብን እንኳን፣ ለብቻችን መቆም ቢኖርብን እንኳን ለብቻችን እንቁም። የሚከብድና የሚያስፈራ ቢመስልም፣ ምክንያቱም ብዙ ጊዜ ግለሰቦች የጅምላ ሀሳብ የሚቀበሉት ብቻቸውን መቆም ስለማይችሉ ነው። ለብቻችን እንቁም። ስለዚህ ጅምላ ሀሳብ ተከታይ ከምንሆን ለብቻችን ቆመን ሕሊናችን የሚነግረንን ትክክለኛ ነገር አድርገን ራሳችንን እናድን። እንደዚህ ስናደርግ ከራሳችን ጋር ስምም እንሆናለን። ለወሰድነውም አቋም ኮርተን አንገታችንን ቀና አድርገን እንሄዳለን። ታሪክም ቢሆን ለብቻቸው ቆመው ለውጥ ያመጡ ግለሰቦችን እንጂ የጅምላ ሀሳብ ተገዢ የነበሩትን አያስታውስምና። 8፣ ሰላም ለመገንባት የጋራ ምኞት ያስፈልጋል። የሰው ልጅ መከራ ይዛቅባት የነበረችውና በሰው ልጅ ታሪክ ውስጥ ጸያፍ ስርዓት የነበራት ደቡብ አፍሪካ በጥቁሮችና በነጮች መካከል እርቅ ለመፍጠር ደቡብ አፍሪካውያን ሀገራቸውን Rainbow Nation አሏት። እንደምናውቀው ቀስተ ዳመና የተለያዩ ቀለማት አሉት። ደቡብ አፍሪካውያንም ይህን ያደረጉት ሀገራቸው በቆዳ ቀለም፣ በባህልና በመሳሰሉት በመለያየቷ ያንን ልዩነት ለማሳየትና አንድ ሲሆኑ ግን እንደ ቀስተ ዳመና ውብ እንደሚሆኑ ለማሳየት ጭምር ነው። በእኛ ባህል ቀስተ ዳመና የተስፋና የቃል ኪዳን ምልክት ነው። ደቡብ አፍሪካውያን ወደ እርቅና ሰላም የሚወስድ መንገድ መረጡ። እኛም እንደዚህ አስታራቂና ተስፋ ሰጪ ስም ለሀገራችን ብንሰጣት እና በሱ ዙሪያ እንደገና ብንሰባሰብ ብዬ አስባለሁ። እርቅ፣ ይቅርታና ውይይት የሰላም ተስፋችን ናቸው። በመጨረሻም ከሌሎች ፍጥረታት ሁሉ የሰው ልጅ ሕሊናው የሚለውን አዳምጦ፣ ወስኖ፣ አመዛዝኖና መርጦ ብዙ በጎ ነገሮችን መስራት የሚችል ፍጡር ነው። ስለዚህ እርቅን፣ ይቅርታንና ሰላምን መምረጥ የምንችል እኛ ሰዎች ብቻ ስለሆንን ሰው እንሁን።